ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ከዚህ በፊት ሃይማኖታቸውን የቀየሩ ሰባት አርቲስቶችና አስደንጋጭ ምክንያታቸው በሚል ርዕስ ቪዲዮ ሰርቼ ነበረ። ይህም ቪዲዮ ብዙዎችን ያነጋገረ ነበረ፣ ብዙ ሰውም አይቶታል። ቲክቶክ ላይም ቆራርጠው በ part በ part አድርገው ፖስተው ታይቻለሁ። እናም እዛም ማለትም ቲክቶክ ላይም ሆነ እዚሁ ዩቲዩብ ላይ ዳናዊት መክብብ ሃይማኖቷን አልቀየረችም፣ ውሸት ነው የሚሉ ብዙ አስተያየቶችን ተመልክቻለሁ። ብዙ ግራ የተጋቡ ሰዎችም ነበሩ። እናም እኔ እነዚህን comment ኦች ካየው በኋላ ይህንን ነገር በትክክለኛ መረጃ የሚያብራራ፣ እውነት ዳናዊት ሃይማኖቷን ቀይራለች ወይ የሚለውን ጥያቄ የሚመልስ ቪዲዮ አዘጋጅቼ ወደ እናንተ ይዤ መጥቻለሁ። እስከ መጨረሻው ድረስ ቆይታችሁ እንድትከታተሉኝ በአክብሮት ጋብዛችኋለሁ። Like እና comment ማድረጋችሁን አትርሱ። Subscribe ያላደረጋችሁ የቻናሌ ቤተሰቦች ያልሆናችሁ ካላችሁ ቻናሌን subscribe በማድረግ ቤተሰቤ እንድትቀላቀሉ ጋብዛችኋለሁ። በዚህ ቻናል ስለምትወዷቸው አርቲስቶች ትክክለኛ መረጃዎችን ይዤ እቀርባለሁ። ወደ ዛሬው ቪዲዮ ስመለስ ደግሞ እውነት ዳናዊት ሃይማኖቷን ቀይራ ፕሮቴስታንት ሆናለች ወይ የሚለውን ማወቅ የሁላችሁም ፍላጎት እንደሆነ እገምታለሁ። ይህንን ጥያቄ ከመመለሴ በፊት ዳናዊት ማናት፣ ምን አይነት ሴት ናት የሚለውን ትንሽ ነገር ማለት እፈልጋለሁ። ተወዳጇ ዳናዊት መክብብ የተወለደችው በሰሜን ኢትዮጵያ ትግራይ ውስጥ ነው። አዲስ አበባም አድጋ በባህር ዳር ዩኒቨርሲቲ የጨርቃ ጨርቅ ዲዛይን ትምህርት ወስዳለች። በኋላም ወደ መዲናችን አዲስ አበባ በመመለስ በዩኒቲ ዩኒቨርሲቲ በ marketing management ተመርቃለች። ከዛም በቃና ቴሌቪዥን በመዝናኛ ፕሮግራም #Time የሚል ፕሮግራምን መምራት ጀመረች። ይህ ፕሮግራም እንግዲህ ለዳናዊት የመጀመሪያዋ ፕሮግራሟ ነው። እንደ መጀመሪያነቱም ሳይሆን ብቃቷን ያሳየችበት፣ ብዙ አድናቂዎችን ያፈራችበት ነው። ፕሮግራሙ በልኳ የተሰፋ ነው ቢባል ማጋነን አይሆንም። በአጭር ጊዜ ውስጥ እንግዲህ ከቃና ቲቪ እኩል በመላ ሀገሪቷ ስሟ ገኖ ሁሉም ሰላም ሰላም ዳናዊት ነኝ የሚለውን የእሷን መለያ የፕሮግራሟን መጀመሪያ ሁሉም ሰው ያውቀዋል። ስሟ በሀገሪቱ ገኗል። ለቀረጻ ወደ ተለያዩ ቦታዎች በምትሄድበት ወቅትም እንግዲህ ብዙዎች አድናቆታቸውን ይቸሯታል። አንድ ጊዜ አፋር ክልል ውስጥ ዱፍቲ የሚባል አካባቢ ለቀረጻ በሄዱበት ወቅት ገጠር ውስጥ እንግዲህ ያጋጠማቸው ነገር እሷንም ጭምር ያስገረመ ነበረ። አፋር ዱፍቲ ለቀረጻ በሄዱበት ወቅት ገጠር ውስጥ ያለ፣ ከዛ በፊት ዳናዊትን በፍጹም አይቷት የማያውቅ ግመል የሚጠብቅ 14 ወይንም 15 ዓመት የሚሆነው ልጅ ዝም ብሎ ይከተላቸው ነበረ። ከዛም ምን እንደሚፈልግ ሲጠይቁት ልጁ በአጋጣሚ አማርኛ አይችልም ነበርና አፋርኛ የሚችል እዛው አካባቢ አስጎብኚ ነገር እንዲሁም ደግሞ ጥበቃዎቹንም አዘጋጅተው ነበር ለማንኛውም በሚል ማለት ነው። አብረዋቸው ጥበቆችና አስተርጓሚዎች ነበሩ። ከዛም ያ አስተርጓሚ ሰው ምን ፈልገህ ነው ብሎ ሲጠይቀው ወደ ዳናዊት እየጠቆመ ልጁ ይቺ ልጅ ከኔ ጋር ትቅር፣ 80 ግመል እሰጣለሁ አለ። እሷም ለቀልድ አይበቃኝም የሚል መልስ ስትሰጠው ጠመንጃ አለኝ፣ እሱን ለቤተሰቦቿ እሰጣለሁ፣ እኔ ጋር ትቅርና ሚስቴ ትሁን ብሎ ድርቅ ይላል ማለት ነው። ከዛ ይሄ ነገር ሁላቸውንም ያስቃቸዋል። ምክንያቱም ልጁ ገና 14 ወይም 15 ዓመቱ ነው። እሷም ተሳስቃ ነገሩን እንደ ቀላል አይታ ጉንጩን ስማ ተሳስቀው ተለያዩ ማለት ነው። በወቅቱ ከቴሌቪዥን ፕሮግራም አቅራቢነቷ በተጨማሪም እንግዲህ የማስታወቂያ ስራዎችን ትሰራለች ዳኒ። ወደፊትም fashion designer ብሆን ደስ ይለኛል ብላለች። ተሰጥኦ ይኑራት አይኑራት ግን እስካሁን ድረስ በግልጽ አላወቀችውም። ግልጽ እንደሆነች ጓደኞቿና የስራ ባልደረቦቿ ይመሰክሩላታል። ጨዋታ ወዳድ፣ ግልጽና ሳቂታ ልጅ ነች። ሰዎች በውሸት የሚያለቅሱ አይመስለኝም ነው የምትለው ዳናዊት። ግን ደግሞ እንደተሳሳትኩ የገባኝ ቆይቶ ነው። የሆነ ጊዜ መንገድ ላይ ከክፍለ ሀገር ነው የመጣሁት፣ መሳፈሪያ ስጭኝ እያለ በጣም አለቀሰብኝ። ከዛም መሳፈሪያ ሰጠሁት። ከ15 ቀን በኋላ በዛው አጠያየቅ ወሎ ሰፈር ላይ መሳፈሪያ ጠየቀኝ። እናም አንተ እስካሁን አለህ እንዴ አልኩት ትላለች ዳናዊት። ስለ ባህሪዋም ስትናገር ቤተሰቦቼ ነፃ እንደሆን አድርገው ነው ያሳደጉኝ። ከእናትና አባቴ ጋር በጣም ግልጽ የሆነና ደስ የሚል ቅርርብ አለን። ለዚህም በጣም አመሰግናቸዋለሁ። ግን አሁን ዝነኛ ሰው ስለሆንኩኝ 100% ነፃ መሆን አልችልም። በእርግጥ ራሴን አላሰርኩትም፣ ግን ዝነኝነቱ እንደፈለግኩ ነፃ እንደሆንና ራሴን እንደሆን አያደርገኝም። እኔ ቤተሰቦቼም ጓደኞቼም የስራ ባልደረቦቼም ያውቃሉ እብድ ነኝ፣ ጭንቀት አልወድም፣ ነፃ ሰው ነኝ። ግን ዝነኛ ከሆንኩ በኋላ ለእብደቴና ለነፃነቴ ቦታ መርጣለሁ ትላለች። ስለ ዳናዊት ይሄንን ካልኳችሁ ሃይማኖቷን ቀይራለች ወይስ ውሸት ነው የሚለውን እስካሁን ድረስ ይህን ቪዲዮ እየተከታተላችሁ ስትጠብቁት የነበረውን መልስ እንመልከት። ከዚህ በፊት የሰራሁትን ቀንጨብ አድርጌ ላሰማችሁና ልመለስ። ዳናዊት እስከ ቅርብ ጊዜ ድረስ ከእናትና አባቷ የወረሰችውን የኦርቶዶክስ ተዋሕዶ እምነትን ተከታይ ነበረች። አሁን ላይ ግን ምክንያቱ ባልታወቀ ሁኔታ ኦርቶዶክስነቷን ትታ የፕሮቴስታንት እምነት ተከታይ ሆናለች። በተደጋጋሚም ቦሌ ማተሚያ አካባቢ የሚገኝ church ውስጥ ትታያለች። ዳናዊት ምንም እንኳን church አካባቢ በተደጋጋሚ ብትታይም ሃይማኖቷን ግን እንዳልቀየረች የተረጋገጠ መረጃ አግኝቻለሁ።
ከበፊትም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የነበረችው ዳናዊት አሁንም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነች። ካገኘሁት መረጃ በተጨማሪም ፎቶዎቿ ላይ በአብዛኛው ጥቁር የአንገት ማህተብ ማድረጓ የኦርቶዶክስ ተዋሕዶ ተከታይ እንደሆነች የሚያረጋግጥ ነው። በእርግጥ አሁን አሁን የፕሮቴስታንት ሃይማኖት ተከታዮችን መስቀል አድርገው ማየት የተለመደ እየሆነ ነው። ምሳሌ መጥቀስ ካስፈለገኝ ዘሪቱ ከበደንና ተዋናይት ሰገን ይፍጠርን መጥቀስ እችላለሁ። ሁለቱም የታወቁ የፕሮቴስታንት እምነት ተከታዮች ናቸው። ነገር ግን በየፎቶዎቻቸውና በየቪዲዮቻቸው ትልልቅ መስቀል አንገታቸው ላይ አድርገው ይታያሉ። እናም አሁን አሁን መስቀል አንገት ላይ ማድረግ ብቻውን የኦርቶዶክስ ተዋሕዶ ሃይማኖት ተከታይነትን የሚያረጋግጥ አይደለም። ዳናዊትም የኦርቶዶክስ ተዋሕዶ ሃይማኖት ተከታይነቷን ያረጋገጥኩት ፎቶዎቿ ላይና ቪዲዮዎቿ ላይ ማህተብ በማድረጓ ሳይሆን ያገኘሁት መረጃ የተረጋገጠና እውነተኛ በመሆኑ ነው። ማህተብ ከአንገቷ አለመለየቷ ደግሞ መረጃውን ይበልጥ አጠናክሮልኛል። እናም ከዚህ ቀደም የሰራሁት ቪዲዮ ላይ ዳናዊት ፕሮቴስታንት የሆነች ይመስለኛል፣ ምክንያቱም በተደጋጋሚ church አካባቢ ታይታለች ብዬ ነበር። ነገር ግን አሁን ያገኘሁት መረጃ ደግሞ ዳናዊት ፕሮቴስታንት ሳትሆን የኦርቶዶክስ ተዋሕዶ ሃይማኖት ተከታይ እንደሆነች የሚያረጋግጥ ነው። እናም ይህንን ቪዲዮ አይታችሁ አይ በፍጹም ዳናዊት ፕሮቴስታንት አልሆነችም፣ ሃይማኖቷን አልቀየረችም፣ አሁንም ኦርቶዶክስ ተዋሕዶ ሃይማኖትን ነው የምትከተለው ያላችሁኝ፣ አዎ በጣም ትክክል ናችሁ። ዳናዊት ሃይማኖቷን አልቀየረችም፣ አሁንም የኦርቶዶክስ ተዋሕዶ ልጅ ናት። እናም ያልተረጋገጠ መረጃ ይዤ በጭምጭምታ ወሬ ብቻ church አካባቢ ስለታየች ብቻ ሃይማኖቷን ቀይራ ፕሮቴስታንት ሆናለች በማለቴ እሷንም እናንተንም ይቅርታ ጠይቃችኋለሁ። ለወደፊትም እንግዲህ ትምህርት የሚሆነኝ ነገር ነው። ዳኒሾ በጣም ይቅርታ አድርጊልኝ። አድናቂዎቿም ያስከፋችሁ የቻናሌ ቤተሰቦች ካላችሁም ይቅርታ እንድታደርጉልኝ ጠይቃችኋለሁ። ከዚህ በኋላ ከኔ ቻናል እንደዚህ አይነት ስህተት በድጋሚ አታገኙም። ይሄ መረጃ እንግዲህ በጣም ከማምነው ሰው ያገኘሁት መረጃ ነበረ። Church አካባቢ ቦሌ ማተሚያ አካባቢ ያለ church በተደጋጋሚ ታይታለች የሚል መረጃ አግኝቼ ነበረ። ያንን መረጃም አንድ ሰው ሳይሆን ሁለት ሶስት ሰው አረጋግጦልኝ ነበረ። ነገር ግን ምንም እንኳን እንግዲህ ዳናዊት church አካባቢ ብትታይም የታየችበት ምክንያት ምን እንደሆነ እስካሁን ድረስ ባላረጋግጥም church አካባቢ በእርግጥ ታይታለች ከአንድም ሁለት ጊዜ። ነገር ግን ምንም አይነት ሃይማኖቷን እስካሁን ድረስ እንዳልቀየረች የተረጋገጠ መረጃ አግኝቻለሁ። ለዛም ነው ይህንን ቪዲዮ ወደ እናንተ ማጋራት አለብኝ ብዬ የመጣሁት ማለት ነው። እስካሁን ድረስ ስለተከታተላችሁኝ በጣም አድርጌ አመሰግናችኋለሁ። ሁላችሁም ይቅርታዬ እንደተቀበላችሁኝ ተስፋ አደርጋለሁ። ሁላችሁም አስተያየታችሁን የሰጣችሁኝ ትክክል አይደለሽም፣ ተሳስተሻል፣ ይሄ መረጃ ፍጹም ውሸት ነው፣ ዳናዊት ሃይማኖቷን አልቀየረችም ብላችሁ የነገራችሁኝ የቻናሌ ቤተሰቦች ያረማችሁኝ በጣም አመሰግናችኋለሁ። እናም ያው እንግዲህ በቪዲዮ ስላልሆነ ነው እንጂ ጎንበስ ብዬ ይቅርታ ልጠይቃችሁ ፈልጋለሁ። በጣም ይቅርታ አድርጉልኝ። ዳኒሾ በጣም ይቅርታ። እስካሁን ድረስ ቆይታችሁ ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ጊዜ፣ መልካም ቀን ለሁላችን። ቻው።